Subscribe በማድረግ ቤተሰብ ይሁኑ።
እንደው የአላህ ባሪያዎች የአላህ ቃል ሲነገር ልባቸው ይደነግጣል። አላህ ሲወሳ ልባቸው ይፈራል፣ ይርዳል። ቁርአኑ ሲነበብ ደግሞ ኢማናቸው ይጨምራል፣ ደስታ ይመጣል። በአላህ የተመካ አላህን የያዘ አይዋረድም። ቀልብህን ለአላህ ስጠው፣ በአላህ ላይ እንመካ። ማመልከቻን አስገባ፣ በየቢሮ ሂድ፣ ምን በል፣ ልፋ፣ ድከም። ከዛስ ያ ረቢ የኔ ድካም ይሄ ነው፣ የኔ አቅም ይሄ ነው፣ አንተ ካላመጣው የሚመጣ ነገር የለም፣ አንተው አሳካልኝ ብለህ በአላህ ተመካ። ልታገባ ፈለክ፣ وشاورهم في الأمر፣ በነገሮች ላይ አማክራል አላህ ሰሓቦችን ነቢ ስ ሰለም። فإذا عزمت የወሰንክ ጊዜ فتوكل على الله በአላህ ተመካ። ومن يتوكل على الله فهو حسبه በአላህ የሚመካ አላህ በቂው ነው አለ አላህ። فتوكلوا إن كنتم مؤمنين አለ። እውነት አማኞች እንደሆናችሁ በማን ተመኩ? በአላህ ተመኩ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ቦታና አካባቢ ሰላማችሁን አላህ ያብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ይህ አዕማል ቁሉብ የቀልብ ስራዎች ከሚለው ፕሮግራማችን ላይ ዛሬ ደግሞ ከቀልብ ስራዎች አንደኛውና ዋነኛው አተወኩል በአላህ መመካት፣ የተውሂድ አስኳል ብለው ይጠሩታል ዑለማዎች። ተወኩል በአላህ መመካት፣ ሁለንተና ለአላህ መስጠት፣ ቀልብህን ለአላህ መስጠት፣ ቀልብሽን ለአላህ መስጠት፣ በአላህ ላይ ያለን እምነት ተወኩሉ መጨመር። ለምን ከተባለ ወንድሞች ዛሬ ሰው ገንዘቡን መመኪያ አድርጓል። ዛሬ ሰው ስልጣኑን መመኪያ አድርጓል። ዛሬ ሰው ግሩፖቹን መመኪያ አድርጓል። ከሁሉም በኩል በቂያችን ማን ነው? አላህ ነው። حسبي الله ونعم الوكيل። አላህ በቂ ነው። ምን ያማረ መመኪያ ነው። ወደ